ስፌቱ ለቋል ተብሎ አንደኛ ኦክሲጂን የለም ከውጭ እስኪመጣ ድረስ ጠብቂ ተብላ ነው ያለችው።
አሁን አይን ማለት የትኛው አይኗ ነው?
ሁለት።
አሁን አይኗ አሁን ይህ በኢየሱስ ስም በኢየሱስ ስም አዛለሁ አንተ አይን በጌታ በኢየሱስ ስም ጸልያለሁ።
አዎ።
በጌታ በኢየሱስ ስም ጸልያለሁ። በናዝሬቱ በኢየሱስ ስም ጸልያለሁ። አሁን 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 ልብስ ማየት ትጀምራለች። አሜን። በጌታ በኢየሱስ ስም ጸልያለሁ። በኢየሱስ ክርስቶስ ስምና ስልጣን ውይ ኢየሱስ ታማኝ ነው። ሃሌሉያ። ኢየሱስ ማን ነው? ኢየሱስ ማን ነው? አሁን ማየት ጀምሪ። ይሄ ልብስ ምንድን ነው? እስኪ
Pink ነው፣ pink ነው።
Wow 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 wow! Praise the Lord! ኢየሱስ ያድናል! ኢየሱስ ያድናል! አሁን ከዚህ ሰዓት ጀምሮ የናዝሬቱ ኢየሱስ ይህንን ምንድን ነው የለበሰው?
ሰማያዊ።
ኢየሱስ ያድናል! ባካችሁ አሜን። አትችልም ነበር፣ አትችልም ነበር፣ ማየት አትችልም ነበር፣ አትችልም ነበር።
በሽታ ነው፣ በሽታ ነው።
ኢየሱስ ጌታ ነው። እስኪ ነይ ያዥኝ፣ እኔ እስኪ ነይ፣ እስኪ ተከተይኝ፣ ተከተይ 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 ተከተይ። ኢየሱስ ማነው? እስኪ ሰውልሽ፣ እስኪ ሰውልሽ፣ ይል እስኪ ይል በደንብ
ኢየሱስ ያለበት አረንጓዴ።
ይሄንን አይተዋለች። ባካችሁ ለዚህ ጌታ አንድ ሰው ክብር ያምጣልኝ፣ አንድ ሰው ክብር ያምጣልኝ። ኢየሱስ ክርስቶስ ማን ነው? በኢየሱስ እውር አትሆንም። ነይ እስኪ ያዥኝ፣ እኔ wow ያዥኝ እስኪ ያዥ ያዥ። ውይ ምን ልሁንለት ለዚህ ጌታ? እባካችሁ ክብር አምጡልኝ። የኔ ታማኝ ኢየሱስ አሜን። ከዚህ ሰዓት ጀምሮ የናዝሬቱ ኢየሱስ ማይሮላ ባጋዴና ማጋንዶስ አሜን። ይኸውልሽ ጌታ ፈውሶሻል። ከዚህ ሰዓት ጀምሮ ለሁለቱም ዓይንሽ ላይ እያደረግሽ ተኚ። ከዚህ ሰዓት ጀምሮ እውር አትሆኝም። ከዚህ በኋላ ማንበብ ትጀምሪያለሽ። ከዛሬ ቀን ጀምሮ ታሪክሽ ይለወጣል። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ታምር አድርጓል። አፌን በሳቅ ሞላ፣ አከበረኝ ጌታ፣ አንገት አያስደፋ ደግሞም አያሳፍር ለሚታመኑበት። ምንድን ነው እግዚአብሔር? እስቲ አጨብጭቡና ታማኝ ታማኝ ነው ታማኝ በሉት እስኪ። ምንድን ነው? ታማኝ ታማኝ ነው እግዚአብሔር፣ ታማኝ ታማኝ ነው። እስቲ አፌን በሳቅ ሞላ፣ ምላሴን በእልልታ፣ ጠላቴ ባለበት አከበረኝ ጌታ፣ አንገት አያስደፋ ደግሞም አያሳፍር። ምንድን ነው እግዚአብሔር? ኢየሱስ ማን ነው? እስቲ ተነሽ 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 ተነሽ። በቃ እግዚአብሔር በቃ አላት። ምንሽ ናት? እህትሽ ናት። ለስንት ጊዜ ነበረ?
ከጥቅምት ወር ወደቀች። መንገድ ላይ ዕቃ ገዝታ ስትመጣ፣ ከዛ ስትመጣ ራሷን ሳተች። ከዛ ቤጂንግ ሆስፒታል አስገባናት። ለ15 ቀን ኮማ ውስጥ ቆየች። ከዛ ጭንቅላት ላይ ደም መፍሰስ አለ ከመውደቅ የተነሳ ተብሎ refer ኮሪያ ሆስፒታል ተጻፈ።
አሁን ማንበብ ሁሉ ተከፍቷል። Already ነይ እስኪ አምጫት። ነይ ነይ ነይ፣ ልጅቷን ይዘሽ። ክብር ለኢየሱስ ይሁን። አሜን። ኢየሱስ ማን ነው? እስኪ የእሷ ልብስ ምንድን ነው የሚታይሽ? ኢየሱስ ሃሌሉያ። አምልኮ ለጌታ ነው። ሰው ምን ነክቶታል? በመንፈስ የሆነ እንጂ ኢየሱስ ምን ልሁንልህ ኢየሱሴ፣ የኔ ፈዋሽ፣ የኔ ጌታ። ኧረ ሃሌሉያ! እንዴት ብዬ እንደው ብልለት ደስ ይለኝ ነበር። አልችልም እንጂ ብል እንደው ሁሉን ነገር ደስ ይለኝ ነበር ለኢየሱስ። ኧረ ሃሌሉያ! ፈዋሹ ታማኝ ነው። ኢየሱስ ማን ነው? ሳምንት ዕለት ፀጉርሽን ተሰርተሽ ቦርሳሽን ይዘሽ የምስክርነት መድረኬ ላይ ጠብቅሻል። እስኪ አሜን። እውር አትሆንም። ትእዛዝ በጌታ በኢየሱስም ዛሬ ወጥቶልሻል። እና ክብር ጌትዬ አንቺ ጋር በጨፈርበት ዛሬ ግራ ይገባ አበቃ ያለ የባርነቴ ከዛ በቀር ሞላ ጉልበቴ ፈውሳለሁ። አሜን አሜን። ጌታዬ ክብር አምጡልኝ። ዛሬ መጨረሻ
ስሜ ትዕግስት አመጋ ይባላል። የመጣሁት ከአቃቂ ቱሉ ዲምቱ የሚባል ሰፈር። እግዚአብሔር ብዙ ነገር ተአምራት አደረገልኝ። ይሄ በሽታ ዘንድሮ ነው ጥቅምት 4 ከሱቅ ሄጄ እቃ እያመጣሁ ምንም የማውቀው ታሪክ የለም። ወደቅኩ፣ ራሴን ሳትኩኝ፣ አላወቅኩም የወደቅኩበትም እንዴት እንደሆነ ብዙ ሰው በኋላ ነው የነገረኝ። ከዛ ቤተሰቦቼ ጋር ሰፈር ሰው ነው ራሱ አምጥቶ ቤተሰቦቼን ከእንቅልፍ ቀስቅሶ ትዕግስት ወድቃለች ብሎ የነገሯቸው። ከዛ ቤጂንግ ጥሩነሽ ሆስፒታል አመጡልኝ። እዛ ጋር 15 ቀን ኮማ ውስጥ ነበርኩኝ። የራሴን አላውቅም። እጅ እግሬ አልጋ ጋር ታስሬ ስብስበት። ከዛ ደግሞ refer ወደ ኮሪያ ተጻፈልኝ። እዛ ጋር ስንት ቀን እንደሆነ አላውቅም። ወደ ራሴ ስመለስ እጅ እግሬ አልጋ ጋር ታስሮ ነበር። ዞር ስለው ሌላ ሰው ነው የማየው። በቃ አዲስ ሆኖብኝ ማን ነው ያሰረኝ? ለምን አሰራችሁኝ? ምን አድርጌ ነው ያሰራችሁኝ ስላቸው ማን እንደሆነ አላውቅም። ያለኝ ነርስ ይሁን እህቶች ይሁን አላውቅም። እግርሽ ስለሚያምሽ እኮ ነው ያሰርንልሽ አሉ። እግሬ ካመመኝ እኔ በሙቅ ውሃ እታጠባለሁ ፍቱኝ ብዬ ስጮህበት በቃ ዞር ብዬ ወደ ራሴ ተመልሼ ሳየው ሆስፒታል ነው። ምንም አላውቅም። ኦክሲጅን እዚህ ግሉኮስ፣ አጥሚት በአፍንጫ ምንም መጠጣት መብላት አልችልም። በጣም ትሞታለች ተብሎ ተስፋ ተቆርጦ ቤተሰብ ሁላ ሀዘን ላይ ነበረና እግዚአብሔር ይመስገን በየቦታው የመጣ ሰው እየጮኸ ወደ እግዚአብሔር እያለቀሰ ከዛ በኋላ ራሴ ስመለስ ግራ እጄና ግራ እግሬ paralyze አደረገ። በቃ ይሄ እጄ እንደሞተ እግሬም አይሰበሰብም አይዘረጋም። እግዚአብሔር ሆይ ወደ ነፍስ መልሰኝ ደግሞ እንደዚህ ታደርግብናለህ እያልን ስንጸልይ እጄ ቶሎ ተመለሰ። እግሬ ግን ቆየበት፣ አልሰበሰብም፣ አልዘረጋም ብሎ አልራገጥም። ሽንት ቤት መሄድ አልችልም። በዳይፐር ነው ሽንት ቤቱም እንትኑም ውሃ ሽንቱም በ catheter ነው። አልጋ ላይ ነበርኩኝ። ከዛ ስመጣ ደግሞ አንድ ወር ያህል አጥሚት የጠጣሁበት ምንም ድርቀት ይዞ ከዛ ወደ ቤት ስመጣ ድርቀት የትም መድኃኒት ቢውጥ ምንም የበላው ነገር የጠጣው ነገር አይሰራም። ድርቅ ያለ እየጮኸን እያለቀሰን ከዛ እግዚአብሔር አዳነኝ። ከዛ በኋላ አይኔን ደግሞ እየሸፈነ መጣ። ምንም ማውቀው በፊት የሚያመኝ የለም። አይኔን እየሸፈነ መጣ። ከዛ ኮሪያ ሆስፒታል አልትራሳውንድ ተነሳንና ከኋላ ስትወድቂ መሬት ገጭቶሻልና ደም አለ ትንሽ ደም ነው፣ ለኦፕሬሽን አያስፈልግሽም እና በመድኃኒት ይታጠባል ተባለ። በመድኃኒት እየተጠቀምኩ እየጨመረ መጣ። ከዛ refer ምኒልክ ተጻፈልኝ። ምኒልክ አንደኛ ዙር ሁለት አይንም ኦፕሬሽን አደረጉ። ይሄኛው ከነበረው ባሰበት ነው ጭራሽ ይሄን ተሰራልኝ። ሁለተኛ አሁን ሁለተኛው ተሰርቶ አንደኛ ተሰርቶ እያለው በገና ሐሙስ እየተባለ ሰኞ ጀምሮ መጋረድ ጀመረ። በቃ ቀጠሮ አልነበረን። ድንገት ደንግጠን ስንሄድ ዙሪያው ሁሉ ለቋል። ዘይት ያስፈልግሻል፣ ዘይት ስለሌለ ከውጭ ዘይት ሲመጣ እንጠራሻለን፣ እስከዛ እንዳትመጪ ተብዬ ቤት ተላኩ። በቃ ዛሬ ነገ ይጠራሉ እያለን እያለን በውጭ ከሌላ ሆስፒታል የሚገኝ ከሆነ refer ጻፉልኝ ስል አይገኝም፣ ከውጭ ሀገር ነው የሚመጣው እንጂ ሌላ ሆስፒታል አይገኝም ተባለ። በቃ ጌታ ሆይ ከዛ አውጥተህ ዓይኔን ለክፉ አሳልፈህ አትስጠን እያለን እየጸለየን ከወራት በኋላ ጠሩን። ሄጄ ተሰራሁ። ይሄኛው ማለት ሁለተኛ ግራ ዓይኔ አሁን ተሰርቼ maybe cure ውስጥ ነው ያለው። ባለፈው ሄደን 80% ደህና ነው አሉ። ይሄኛው ደግሞ እንደገና ጨምሮ ጨለመብኝ። እንደገና ሲሄድ ይሄም እንደዛው ነው ዙሪያ ለቋልና እንደገና ተሰሪ የተባልኩ። እሺ ብለን ሄደን ሆስፒታል አልጋው ከፍለን አልጋ class ከያዘን በኋላ ትላንት ሮብ ማክሰኞ 15 ቀን ሆኗል። ኦክሲጅን ስለሌለ ከውጭ ሀገር ነው የሚመጣው። ደግሞ እሱ ኦክሲጅን ሲመጣ ትመጫለሽ፣ አልጋ የከፈልሽበትን መልሰሽ ወስደሽ መሄድ ትችያለሽ ብሎሻል ዶክተርሽ ተደውሎልሽ አሉ። እሺ ብለን ወደ ቤት ሄደን እግዚአብሔር አንተ የምታውቀው አለ በቃ በዚህ ውስጥ እኛ አናውቅም፣ ሁሉ ነገር ከውጭ አስፈለገኝ እንጂ ብለን በቃ እግዚአብሔርን አመስግነን ወጥተን ሄደናል። በቃ አሁን ጨልሞ ነበረ። ሰሞኑ ትንሽዬ ጭላንጭል ነበረ የሚያይ፣ ይሄም ጋረደ። ትላንትና ስንሄድም ዘይት አለ የሚወጣበት በደረትሽ ላይ እንድትተኚ ካስፈለገ እንደገና አውጥቼ አጥብልሻለሁ ብሎኝ ደረት ስተኛ ደግሞ መተው መሰለ 2 ቀን አመመኝ።
ተውኩ በቃ እግዚአብሔር ያለ ዘይት የሚፈውሰኝ እሱ አለ። በቃ አልተኛም፣ በጎን እተኛለሁ ብዬ ትቼ ነበር። በቃ እግዚአብሔር ፈጥኖ ደረሰልኝ፣ ዳሰሰልኝ። እግዚአብሔር ይመስገን። ለውጥ በጣም አለ። ከዚህ በላይ ደግሞ እግዚአብሔር እንደሚያደርግ አምናለሁ። ዛሬ እግዚአብሔር ፍቃድ ሆኖ በእግዚአብሔርና በእሷ ፊት
ተስፋነሽ ታምራት እህቴ ናት። ያማታል፣ ማየት አትችልም፣ ብዥታ ነው። እጇን ይዤ እየመራው ያመጣሁት እኔ ነኝ። ለውጥ አላት፣ በጣም ለውጥ አላት። እሷ ራሷን ታምናለች፣ እኔም ጌታዬን አምናለሁ። ብዙ ለውጥ አላት። አሁን
ሰው ሙያ ያለች እግዚአብሔር ፈዋሽ እንደሆነ፣ ዶክተር የማይቻለው እግዚአብሔር እንደሚቻል፣ ታምር እንደሚሰራ፣ ለሰው የማይቻል ለእሱ እንደሚቻል፣ በቃ እኔ ተስፋ ቆርጬ እግዚአብሔር ፈጥኖ ደረሰልኝ። በቃ ረዳኝ እግዚአብሔር በነቢይት ብርቱካን በኩል በእሷ ሆኖ ሰራልኝ ተአምር። ለእኔ እንደ እኔ ለጨለመባችሁ ታሞ መፍትሄ ላጡት ሁሉ ኢየሱስ መፍትሄ እንደሆነ፣ እሱ ጋር ፈውስ እንዳለ፣ በቃ ለሰው የማይቻል ለኢየሱስ እንደሚቻል መሰካሪ ይሆናሉ። እግዚአብሔር።
ስሜ ሰናይት ሰይፉ ይባላል እና ያው በጣም እታመም ነበር። ነርቭ በሽታዎች ነበሩኝ። ኃይለኛ ራስ ምታት፣ ያው ብዙ ቤተክርስቲያኖች ዞሬያለሁ። ሰነዶቼም ይገኛል በቢሮ ማየት ትችላላችሁ።
አለ።
መድኃኒቶች ከውጭ ነው የሚመጣልኝ። ከ30 ዓመት በላይ በጣም ከባድ የሆነ መድኃኒቶች ነው የምወስደው። በመድኃኒት ነበር የምንቀሳቀሰው። ከዛ በላይ ደግሞ ጉልበቴ ላይ ደግሞ ያብጣል። ይህንን የተወሰኑ ዶክተሮች ናቸው የሚቀዱት። ቢጫ ነገር እንደ ዘይት የሆነ ነገር በማልማላታ ጠርሙስ በሚመስል በየ2 ወሩ በየ3 ወሩ ነበር የሚቀዳው። ያው ክርስቲያን እንደመሆኔ መጠን ያው ሁላችሁ የምታደርጉት ነው። ፈውስ ፕሮግራም አለ የተባለበት church ሁላችንም እንሄዳለን።
Yes.
እኔም እሄድ ነበረ። ጊዜ አልነበረም። የመፈወሻዬ ቦታ እግዚአብሔር በሰጠን በእህታችን በነቢይ ብርቱካን ነው። እኔ እንደተጠቀምኩ ደግሞ ሌሎቻችሁም ተጠቀሙ።
አሜን።
በእርግጥ እንደ እኔ ቃላት ያጥረኛል ስለሷ መናገር። ለምን ያስፈራል፣ ያስፈራል። የእግዚአብሔር ሕዝብ ፊት መቆም። ብቻዬን ብሆን እንዲህ ሁለት ሶስት ሰው ቢሆን ብዙ እናገር ነበረ። መናገርም እችላለሁ። በጣም ጎበዝ ነኝ በመናገር። ያው ጌታ የተባረከ ይሁን። ዘመኗ ይባረክ፣ ልጆቿ ይባረኩ። አሁን ከምናየው በላይ እግዚአብሔር ይጠቀምባት። እኔ ብዙ ጊዜ ነው የምጸልየው። እንኳን እኔ ይኸው ልጄም አለች አብራኝ፣ ቤተሰቦቻችን ሁሉ ስለ እሷ እንጸልያለን። በእውነት ነው የምነግራችሁ። እና ጊዜ የደረሰና በ2007 ላይ አጋጣሚ መዳን የማትችል ዶክተር ጥበበ መስክሮላት፣ በቃ በዓለም ላይ ጥቂት ሰዎች ናቸው እንደዚህ ጭንቅላታቸው የሚፈረፈር፣ ነይ እባክሽን የእግዚአብሔር ሴት አለች ብዬ ይዣት መጣሁ። ለአጋጣሚ ለእሷ እንትን ሲባል ለእኔም ያን ጸለየችልኝ። ከዛ ወዲህ በቃ ተፈወስ
ሃሌሉያ።
ተፈወስ። ከዛ በኋላ ማንኛውንም መድኃኒት አልወስድም።
ለስንት ዓመት ነበር የሚያምሽ?
ከ30 ዓመት በላይ ነው።
ስለ ጌታ ይክበር። ከ30 ዓመት።
አሁን ሁለተኛ ዓመቴ ነው። ምንም አይነት መድኃኒት አልወስድም። ሙቀት ላይ አሁን እንደዚህ ቢሆን ሌላ ጊዜ ይጥለኛል። ያው እንዲህ ሙቀት ሆኖ እያላበኝ እያያችሁ ነው።
Wow, wow,
ምስክርነት ካስፈልገም አብራኝ የምታመልክ የቤተ ክርስቲያናችን አባል አለች።
wow!
ሌሎችም ማምጣት ይቻላል።
እስኪ ነይ።
100 200 ሰው ማምጣት ይቻላል። ስለ እኔ በሽታ አሁን ምንም የለም በቃ።
አሁን በቃ ኢየሱስ ጌታ ነው። Praise the Lord.
እና ጉልበቴም ላይ የሚቀዳው ነገር እንደውም ብዙ ጊዜ አንዳንድ ሰዎች አይታችሁ እንደሆነ አልጋ ላይ እንዲድርቅ ብለው የሚቀሩ ሰዎች አሉ፣ የማይንቀሳቀሱ።
Okay.
ለምን? የውስጡን ፈሳሽ ስለሚጨርሰው። እኔ ግን ከህመሙ የተነሳ ዘመኔን ደርቄ ልቅር እያልኩኝ እየሄድኩ ነበረ። ፕሮፌሰር መስፍን የጥቁር አንበሳ ናቸው ነበር የሚቀዱኝ።
አሁን የለም፣ አይቀዳም።
በ30 ዓመት፣ የ30 ዓመት ኢየሱስ በአንድ ሴኮንድ፣ ኧረ ሃሌሉያ! ኢየሱስ ይችላል።
ከዚህ ደብረ ዘይት መሄድ የሚቻል ቢሆን በእግሬ መሄድ እችላለሁ።
Wow!
እና ባለቤቴም በጣም ነው የሚወዳት፣ በጣም ይጸልይላታል።
እስኪ ለስንት ዓመት ነበረት የሰናይትን ራስ ይህንን በሽታ?
ለብዙ ጊዜ ነው። አመቱን እኔ አላውቅም፣ ግን ብዙ ጊዜ ጤና ብዙ ጊዜ የላትም። በተለይ እግሯ በጣም ውሃ ይቀዳ ነበር፣ በጣም ያብጥ ነበር። እንደገና መድኃኒት ይዛ ነበር የምትዞረው።
በኢየሱስ
እግዚአብሔር ግን ደረሰ፣ ስሙ ይባረክ።
አሜን
እንደውም ወደዚህ church እንድመጣ ያደረገችኝ እሷ ነች።
አሜን።
የስሙ ኃይል ነው። ነይ ያው እኔ አልወለድኩም እፈልጋለሁ እና ያው።
ኦ ምን ችግር አለ? መውለድ ነው፣ አንቺ መውለድ አለብሽ። አሜን።
መጀመሪያ የምናገረው እንትን ነበረ፣ ፈውሱን ሁላችንም እናውቀዋለን። ግን እዚህ መታ በጣም ቤት ውስጥ የምታዝንበት በጣም ብዙ ነገር ነበርና አንዴ እግዚአብሔር ባንቺ ተጠቅሞ ተናገራት እና ብዙ ነገር ነው ያደረገልን። ማለት እኛ መሰዊያችን ታድሷል። እኔ በጣም መጥፎ ነገር ውስጥ ነበርኩ ወንድሜ እዚህ በሚደረግ ጸሎት የተነሳ በጣም ማለት እንዳንወድቅ ነው እግዚአብሔር ያነሳ።
Wow! ኢየሱስ ያድናል። አሜን።
እና ደግሞ ለዛውም እኛ ሳንመጣ ነበር እሷ በጣም እዚህ መታ ተግታ ጸልያ ትሄድ ነበር። ዛሬ እንዲሆነ አንዳንዴ መንፈሳዊ ነገራችን ሲያዝ ሁሉ ነገር ነበር የሚጠፋብን። ግን የሆነ ጊዜ ትንቢት መጣላት፣ የማናውቀው ጸሎት መጣ።
Yes.
በቃ ቤት ውስጥ የነበረ በጣም ብዙ ቢወራ ማያልቁ ሀዘኖች ናቸው የተነሳው።
Wow! አሜን። እሺ፣ ከዛስ አሁን ፈውሷ እንዴት ነው?
ፈውሷ በጣም የሚገርም ነው። ማለት እኔ አሁን በፊት እሷ ሲያማት በጣም በቃ ሁሌ ነው ሰው የተወሰነ ጊዜ ታሞ ይነሳል። እሷ ማብራት ማየት አትችልም ሲነሳባት በጣም ሙሉ ነገር ነው።
Yes.
እቃ ይዛ ትጥላለች። ከዛ ውጭ ደግሞ ብዙ ጊዜ እኛ አሁን ክርስቲያን ሆነን ሰላም ማለት ጸሎት የማንተጋ ከሆነ ሰይጣን ባገኘው ክፍተት ሁሉ ነው የሚጠቀመው እና እግዚአብሔር ያደረገልን በቃ ቢወራ በጣም ብዙ ስለሆነ ግን በቃ በጣም ብዙ ለመፍትሄ ችግር የሆኑ ነገሮች ተነስተዋል።
Yes. አሜን።
እሷም ተፈውሳለች።
በኢየሱስ ክርስቶስ ኃይል ክብር ለኢየሱስ ይሁን።
እኛም